ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሀይሌ መልቲሚዲያ ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሰላም ነው። እንግዲህ ዛሬ አጫጭር መረጃዎችን ወደ እናንተ ነው ማካፍላችሁ ማለት ነው። ምንድን ነው እንግዲህ አንዳንዴ በተለይ ለ IT support ኦች እንዲሁም ደግሞ daily ኮምፒውተር ለምንጠቀም ሰዎች እነዚህ tip ኦች ይጠቅሟችኋል ብዬ አስባለሁ። ጀማሪ ለሆናችሁም ደግሞ ለ IT support ኦች በጣም ፈታኝ የሚመስል ነገር ግን ቀላል የሆኑ ነገሮችን ነው ዛሬ tip ኦችን ማሳያችሁ። የመጀመሪያ ስራችሁ እንግዲህ አንድ ሰው ፋይሎቼ ጠፉብኝ ነው የሚለው፣ እንደዚህ ኮምፒውተሩ እንደዚህ አድርጎ፣ ያው ሙያው ሌላ ነው እንግዲህ ስለ ኮምፒውተር ብዙ skill ኡም ከሌለው ያ ሰው የሉም፣ icon ኦች የሉም፣ ፋይሌም እዚህ desktop ላይ የለም፣ ጠፋብኝ የሚሉ request ኦች ይኖራሉ። ያው የመጀመሪያው ስራችሁ እናንተ እንግዲህ ከቻላችሁ እንደዚህ አይነት ነገር desktop ላይ ምንም እንደማይታይ በስልክም ቢሆን ከነገራችሁ በስልክም እንደዚህ አይነት ቀላል ነገሮች በስልክ fix ማስደረግም ትችላላችሁ ማለት ነው። የ IT support ኦች በቢሮአችሁ ቁጭ ብላችሁ ለዚህ እዛ ድረስ መሄድ አይጠበቅባችሁም። ከቢሮ ቢሮ መዞር አይጠበቅባችሁም። ያ ሰው ስልክ just አንስታችሁ እንዲህ ያርግ እንዲህ ያርግ ብላችሁ በአንድ ደቂቃ ውስጥ ባላችሁበት በስልክ fix ማድረግም ትችላላችሁ። ይህ አንዱ እንግዲህ የ support method ነው ማለት ነው። እንግዲህ እንደዚህ አይነት ሲያጋጥሙ አሁን የምላችሁ እንግዲህ ለማታውቁት አይደለም፣ ለምታውቁት አይደለም፣ ለማታውቁት ልብ ብላችሁ ጊዜም ሊሆን ይችላል። ይሄን ልብ ብላችሁ ያላያችሁትን ደግሞ አሁን ነው ላሳያችሁ የወደድኩት ማለት ነው። እንግዲህ እንደዚህ ሲኖርባችሁ ሲሆን desktop እንደዚህ desktop ላይ right click ታደርጋላችሁ። እንግዲህ እንደዚህ view ላይ ልክ mouse ኣችሁ እንደያዛችሁ ቀስ አድርጋችሁ እንደዚህ ትወስዳላችሁ። አሁንም ሳትለቁ ወደ ታች እንደዚህ ታደርጋላችሁ። Show desktop icon የምትለዋል ታደርጋላችሁ ማለት ነው። So ስለዚህ ይሄ view መጣ ማለት ነው። ስለዚህ አንዳንድ ሰዎች ያው ቪዲዮ ምናምን ስትሰሩ የግል ፋይሎቻችሁ እንዳይታዩ ከፈለጋችሁ ምን ታደርጋላችሁ ማለት ነው። እንደዚህ አድርጋችሁ በዚህ ላይ window መስራት ትችላላችሁ ማለት ነው። በዚህ እንደዚህ ከጨረሳችሁ customer ኡ እንግዲህ ሌላ ጊዜ እናንተን አያስቸግራችሁም ማለት ነው። እናንተም የምታውቁትን share ስላደረጋችሁ ያመሰግናችኋል ማለት ነው። ወይም ደግሞ እንደዚሁም ደግሞ የሚረዳችሁም ሰው ከሌለ፣ ለጊዜውም ካልመጣላችሁ YouTube ላይ እንግዲህ search ማድረግ ነው። እንግዲህ hide how to show out ማን ነው እንዴት አድርገን ነው desktop icon ኦችን እንዴት አድርገን ነው መደበቅና ማሳየት የምንችለው የሚለው ላይ YouTube ላይም search አድርጎ ማየት ነው። ይህም እንግዲህ ሁለተኛው አማራጭ ማለት ነው። ሌላኛውና ሁለተኛው ነጥብ ደግሞ እንደዚህ ለምሳሌ ይሄ ምን ሊሆን ይችላል ማለት ነው። Task bar ኡ ይሄኛው ወደ ታች እንደዚህ ሊዞር ይችላል ማለት ነው። ይሄ search button ኡ ወደ ላይ እንደዚህ ሊዞር ይችላል። አያችሁ አይደለም? እዚህ ጋር ወይም እዚህ ጋር ሊሆን ይችላል፣ ወይም እዚህ ጋር ሊሆን ይችላል። ሰው እንግዲህ እዚህ ጋር እያደረገ ነው search ሊያደርግ የሚችለው። አያችሁ አይደለም? እንደዚህ እንደዚህ እያደረገ ነው search የሚያደርገው ላይ። So ይሄ ምንድን ነው? ልክ እንደቀድሙ ምን ማድረግ ትችላላችሁ? በስልክ fix ማድረግ ትችላላችሁ። በስልክም እንዲሁም ደግሞ support ማድረግ ትችላላችሁ ማለት ነው። ይህ የሚሆነው ደግሞ እንግዲህ እችኛዋን ምን ማድረግ ነው? Lock አለማድረጋችሁ ነው ማለት ነው። Lock ካልሆነ ሰዎች በድንገት ሲያንቀሳቅሱት ወደዛና ወደዚህ ሊንቀሳቀስ ይችላል ማለት ነው። So አሁን እንደዚህ drag ታደርጋላችሁ። Mouse ኣችሁን ጫን አድርጋችሁ ይዛችሁ ትመጣላችሁ ማለት እዚህ ጋር ወደ ነበረበት መልሳችሁ ማለት ነው። So እዛው ላይ click ታደርጉና እንግዲህ lock taskbar የምትለዋን lock ታደርጋላችሁ። አሁን ወደ ላይና ወደዚህ drag ባደርገው ምንም አይሆንም፣ ምንም አይንቀሳቀስም ማለት ነው። ይሄንን ሁለት በሉ እንግዲህ። በሁለተኛ ደረጃ ይህን ካሳየኋችሁ በሶስተኛ ደረጃ ደግሞ ምን ሊሆን ይችላል ማለት ነው። ለምሳሌ ይሄኛው screen ኑ በጣም brightness ኡ በጣም ከፍተኛ ሊሆን ይችላል ማለት ነው። So ያ ሰው ምን ማድረግ አልቻለም ማለት ነው። Brightness ኡን ሊቀንስ አልቻለም፣ ወይም ደግሞ አይቀንስም ማለት ነው። ይሄኛው አልቀንስ አልጨምር ካለ አንዳንዴ deactivate ሲሆን window ዎቹም አያረጉም። ስለዚህ ምንድን ነው ማድረግ የምንችለው እኛ? Immediately ያ window ን active አድርገን ማድረግ ከቻልን እሰየው። ነገር ግን እዚህ ጋር ምን dim search bar ኣችሁ ላይ ማለት ነው። Search bar ኣችሁ ላይ ትሄዱና እዚህ ጋር zoom ላድርገውና እዚህ ጋር search ኣችሁ ላይ ምን ማድረግ ትችላላችሁ ማለት ነው። Dim screen አያችሁ አይደለ? Dim screen የምትለዋ ይችኛዋን search Google ላይ ከላይ ምን ማድረግ ትችላላችሁ ማለት ነው። እዚህ ጋር search ማድረግ ትችላላችሁ ማለት ነው። አያችሁ አይደለም? በፈለጋችሁት ወይም ከዛኛው ወይም ከዚህኛው ማውረድ ትችላላችሁ ማለት ነው። አያችሁ። ስለዚህ ይህን ታወርዳላችሁ። አሁን download ታደርጋላችሁ። So ወርዷል ብዬ አስባለሁ። So እሺ ጨረሰልኝ። ምንድነው የምናደርገው? ይህንን ከፍተውና ነው አያችሁ አይደለም? እዚች ጋር dim screen የምትለዋን አንዴ እናደርጋታለን ማለት ነው። Right click አድርገን ለሁል ጊዜው ወይም ደግሞ ይችኛዋን cut አድርገን ወደ desktop ኣችን ምን እናደርገዋለን ማለት ነው፣ እናመጣለን። ወደ desktop ኣችን እዚህ ጋር አምጥተን paste እንለዋለን። ቅድም ያው hide ስላደረግነው ነው። አሁን show አድርገን እዚህ ጋር የት አለ ማለት ነው። እስቲ ይኸው ይሄኛው እንደምትመለከቱት እስከዚህ double click ታደርጋላችሁ ማለት ነው። አያችሁ አይደለም? ጨለመ ማለት ነው። So እዚች ጋር right click ታደርጉና ታች ላይ ማለት ነው እዚህኛው ላይ ምን አለ ማለት ነው፣ ምንጨምርበት ምንቀንስበት method አለ ማለት ነው እዚች ጋር ማለት ነው። በጣም አሪፍ ነው። Dim screen ይባላል ማለት ነው። ይህንን መጠቀም ትችላላችሁ። በተለይ ማታ በጣም ጠቃሚ ነው ማለት ነው። ረጅም ሰዓት ለምታነቡም ለተማሪዎችም ወሳኝ ነው ማለት ነው። ይችኛዋን dim screen ን ተጠቀሙ። እሺ፣ ወደ አራተኛ ደግሞ ስንሄድ ምን ሊሆንብን ይችላል ማለት ነው። Screen resolution ኣችን በጣም ወይም ትልቅ ወይም በጣም ትንሽ ሊሆን ይችላል። Application ማን ነው ከዛ በፊት screen እንትናችን ላይ display setting ውስጥ እንገባለን። ይሄኛው ምን ሊሆንብን ይችላል ማለት ነው። የማንፈልገው portrait ሊሆንብን ይችላል እንደዚህ ማለት ነው። ስለዚህ ይሄኛው ሲሆንብን ምንድን ነው የምናደርገው? አንዳንዴ ኮምፒውተሩን ማቆም፣ ለምሳሌ ይሄኛው ዞር አይደለም፣ ይሄኛው landscape የነበረው ወደ portrait ስቀይረው፣ እሺ change አያችሁ አይደለም? እንደዚህ ዞረባችሁ። ሲዞርባችሁ ምንድነው የምታደርጉት? ለምሳሌ እኔ እዚህኛው ላይ ገባው፣ ልክ እንደ ቅድሙ አሁንም display setting ነው። ያው አንገታችሁ መዞር የለበትም። ያው እንደዚህ ትገባላችሁ። አያችሁ አይደለም? አሁን እዚች ጋር ምን የምትላለች landscape ላይ ታደርጋላችሁ ማለት ነው። Look፣ ከዛ keep change የምትሏን ነካላችሁ መለሰላችሁ ማለት ነው። እንግዲህ አምስተኛ ምንድን ነው? የ resolution ም ችግር ሊኖርብን ይችላል ማለት ነው። Layout text ኡም scale ኡ የምንጽፈው text scale ኡ በጣም ትልቅ ሊሆን ይችላል ማለት ነው። ያን ጊዜ ምንድን ነው ማድረግ ያለብን? እንዳልኳችሁ scale ኡ በጣም ከተለቀ እንደምትመለከቱት በጣም ትልቅ ነው።
Recommend ምንድነው recommend ይላችኋል። 100% ላይ ነው ማድረግ የምንችለው። ለምሳሌ ግን በጣም scale ኡን ከፍተኛ አድርጎ የሚፈልጉ ሰዎች፣ አይናችሁ በደንብ የሚያስቸግራችሁ ካለ ግን 150ም ላይ ብናደርግላቸው ምንም ማለት አይደለም ማለት ነው። ምክንያቱም ይሄ ጎላ ጎላ ብሎ ይታያል። ይህ እንደገና application ኖቹም የምናደርግ እንችላለን። አሁን medium ከፈለግን large አድርገን እንደዚህ ማድረግ እንችላለን። ገብታችኋል? እንደዚህ ማድረግ የሚፈልጉ ሰዎች ስላሉ ማለት ነው። እንደዚህ ካረግን ያ ሰውም ሊቸገር አይችልም ማለት ነው። Desktop ኣችን ላይ እንግዲህ እንደዚህ አይነት ዝብርቅርቅ ሲልባችሁ sort ማድረግ ትችላላችሁ። By size፣ by name፣ by type፣ እንደገና ደግሞ በተሰራበት ቀን ማድረግ ይቻላል ማለት ነው። ክቡራን ተመልካቾቻችን፣ እየተከታተላችሁ እንደሆነ ተስፋ ላድርግ። አምስተኛ ላይ ነበርኩ ይመስለኛል። ምን ምን አየን? Dim screen አየን። ማነው task bar ኡ lock እና unlock ሆኖን አየን። Resolution ኑን አየን። እንግዲህ desktop icon hide and show ን አየን። እነዚህንም በደንብ አየን ማለት ነው። Resolution ኑም አየን፣ scale ኡንም አየን ማለት ነው። በጣም በእነዚህ ይበቃል ብዬ አስባለሁ። ብዙ ጊዜ ግን recommend ብትጠቀሙ የተሻለ ነው ማለት ነው። ምክንያቱም እንደዚህ የ special case ከሌለባችሁ በዚህ መንገድ ብትጠቀሙ የተሻለ ነው ማለት ነው። ክቡራን ተመልካቾቻችን ማለት ነው። አንድ የመጨረሻና የኔ ማብቂያ የሚሆነው screen saver ኣችን እንዴት ነው ምንቀይረው የሚል ጥያቄዎች ሊኖር ይችላሉ ማለት ነው። ብዙ ሰው screen saver መቀየር ይችላል። ሌሎች ሌሎቹን ግን ብዙ ትኩረት አይሰጥም። እዚህ ጋር ነው የምትገባው። እንግዲህ እዚህ ጋር personalized ገብታችሁ እዚህ ጋር ምን ማድረግ ትችላላችሁ ማለት ነው፣ መቀየር ትችላላችሁ። እዚህ ጋር ፎቶዎች እኔ አሁን ለምሳሌ ይሄንን የሆነ ሰዓት ላይ አርጌው ነበረ። So እንደዚህ መቀየር ትችላላችሁ የምትፈልጉትን ማለት ነው። ለምሳሌ ይሄንን already 0 ላይ ባደርገው ያችሁ screen እንትኑ ላይ ከፍ ይላል። Screen saver ስንቀይር የራሳችሁ ፎቶ ስናደርገው ከፍ የማለት እንትን አለው ማለት ነው። So ብዙ ጊዜ ምን ቢሆን የተሻለ ነው ማለት ነው? የራሱ የ window ቢሆን የተሻለ ነው። ወይም ደግሞ ከፈለግን በጣም ጥራት ያላቸውን screen saver ኦችን ከ online download ማድረግ እንችላለን ማለት ነው። እሺ፣ በዚህ ላይ አስተያየት ካላችሁ ሁላችሁም comment አድርጉልኝ። ሌላም ደግሞ ምሰራላችሁ የምትፈልጉት እንደዚህ ቀለል ቀለል ያሉ primary የሆኑ ማለት እንደዚህ ማለት ነው። የመጀመሪያ ለኮምፒውተር አጠቃቀም ላይ ማስተካከል ያለብን እነዚህን ማወቅ ያለብን ግዴታዎች ናቸው ማለት ነው። Computer skill ላይ ማለት ነው። የመጀመሪያ ዓመት የኮሌጅ ተማሪዎችም ያው መሰረታዊ እንትኖች ከነዚህ አያልፉም ማለት ነው። Peripheral device ኦችን መገጣጠም፣ እንደዚህ ፕሪንተሮች እንዲ connected ማናበብ፣ እነዚህ የመሳሰሉትን በደንብ ማወቅ፣ friendly ሆኖ ኮምፒውተሩን በደንብ manage ማድረግ ይኖርብናል ማለት ነው። እንግዲህ እኔም ጨርሻለሁ። አብራችሁኝ ስለነበራችሁ በጣም በጣም አድርጌ ነው የማመሰግነው። ክቡራን ተመልካቾቻችን፣ ጠቃሚ መረጃ ነው እንዳገኛችሁም ተስፋ አደርጋለሁ ማለት ነው። ክቡራን ተመልካቾቻችን፣ ይህ የሀይሌ መልቲሚዲያ YouTube channel ነበረ። ከወደዳችሁ፣ ይጠቅመናል ብላችሁ ካሰባችሁ like፣ share በማድረግ አስተዋጽኦ እንድታደርጉ እንድታበረታቱን ነው የምጠይቀው ማለት ነው። ውድና የተከበራችሁ የሀይሌ መልቲሚዲያ ቤተሰቦች፣ ስለተከታተላችሁ በፍቅር ነው የምናመሰግናችሁ ማለት ነው። ሰላም ሁኑልኝ። በያላችሁበት ሰላም ፍቅር ይብዛላችሁ። Bye bye።